ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው።
ከአህባሾች ጋር ሁሌ የምንከራከርበት አጀንዳ አላህ ወደ ምድራዊ ሰማይ ይወርዳል ወይስ አይወርድም? ሐዲሱ ላይ
ከዚህ ትውልድ እድለቢሱ እርጉሙ ማን እንደሆን ታውቃለህ አሉ።
ቢረዝምም የትም አያመልጡ። አቡኪ አቡኪ ወንድሜ የእስልምና ብርሃን ሁኔታህን አይተን ሁላችን አነባን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ጤና ይስጥልኝ በልግ ሚዲያ ቤተሰቦች፣ ዛሬ እንግዲህ የምናየው ማን ከፋፋይ እንደሆነ የምናየው ይሆናል።
መጅሊሱ ላይ አይኤስአይኤስ ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ተና ኤስአይኤስ እንጠብቅላለሁ። ወሰላሙ አለይኩም።
አላህ ሲል የነበረ ሰው ነገር ግን በቀሪ ህይወቱ በወንጀል የተጨማለቀ ከሆነ በዛ ወንጀሉ ጌታ አላህ እሳት ላይ ቢቀጣውም መጨረሻ ላይ በላኢላሃ ኢላላህ ሰበብ የጎመን ዘር ፍሬ የምታክል ኢማን እንኳ ቢሆንም ያለው ከእሳት ያወጣዋል። ማን ነው ያዳነው ሲባል ላኢላሃ ኢላላህ፣ ላኢላሃ ኢላላህ። አህባሾች ጋር ሁሌ የምንከራከርበት አጀንዳ አላህ ወደ ምድራዊ ሰማይ ይወርዳል ወይስ አይወርድም? ሐዲሱ ላይ ይወርዳል ተባለ አይደለ? ይወርዳል ሲባል ትእዛዙ ነው፣ መልአክ ነው፣ ራህመቱ ነው ወይስ እሱ ነው ይላል። ግን ሁለቱም ተከራካሪ ወገን ያጣው ነገር ምንድነው? ዛሬ ላይ ቆመህ ነበር ወይ ቢባል የለም አልተነሳም። ፈጅርም ያልሰገደ ሊሆን ይችላል። ሌይል አይቆምም፣ ፈጅር ሄዶም አይሰግድም። ጠዋት ይመጣና ግን አላህ ይወርዳል የምትሉ ሙሸቢሃ ናችሁ፣ በፍጡር አመሳስላችሁታል ይላል። አንተ ደግሞ ሙዓጢላ ነህ፣ የጌታህን መውረድ ክደሃል ይላል። የተፈለገው ቁም ነገር ምንድን ነበር? ለጊዜው ራህመቱም ይውረድ ወይም በዛቱም እንበል፣ በዛይ ሰዓት መን የድዑኒ ፈአስተጂበ ለሁ መን የስአሉኒ ፈአዕጢየሁ መን የስተግፊሩኒ ፈአግፊረ ለሁ ነው አይደለም? ኃጢአትህን ሳታሰርዝ ሀጃ አለኝ ብለህ ጠይቀህ ሀጃህ እንዲሳካ ሳትለምነው ማለት ነው። ነገር ግን ጠዋት ወጥተህ እሱ ነው የሚወርደው ወይስ ራህመቱ ብሎ መከራከር ምን ዋጋ አለው? አትስማሙበትም፣ አትግባቡበትም። ግን አንድ የሚያግባባ ነገር ነበር። ራህመቱም ይውረድ ጌታችን ራሱም ይውረድ። ያቺ ሰዓት ዋና የተፈለገው መውረዱን አውቀን ዝም እንድንል ሳይሆን ተነስተን ጉዳያችን እንድናማክረው ነው። ወንጀለኛ ነኝ ማረኝ፣ ሀጃ አለብኝ ሀጃዬን አውጣልኝ፣ ቸግሮኛል እርዳኝ እንድንለው ነበር። ጥያቄውን ትተን የሚወርደው እሱ ነው ወይስ ራህመቱ ምን ማለት ነው? ጊዜ ማባከን ነው። አሁንም በዚህ በእድሜ ጭማሬ ጉዳይ ላይ ራጂህ የሆነውን ቀውል ተምረን እስከ
ከዚህ ትውልድ እድለቢሱ እርጉሙ ማን እንደሆን ታውቃለህ አሉ። ከመጀመሪያው ትውልድ ግመሏን የቆረጣት ነው አላቸው። إذ انبعث أشقاها። ከዚህ ትውልድ አላቅም አላቸው። ከዚህ ትውልድማ አንተን የሚገልህ ነው አሉት። አብድራህማን ብን ሙልጅም የሚባል ከሃዲ ነበር። ሱብሒ ሲወጡ የገደላቸው። ደነገጠ ዓሊ። የአላህ መልእክተኛ እገደላለሁ እንዴ አላቸው። አዎ ያ ዓሊይ ትገደላለህ። ወአንተ አኽመስ፣ ስትሞት ያኔ ረሃብ ላይ ነህ አንተ። ምናልባት ጾመዋል። በጣም በተራቡበት ወቅት ነው የሚሰዉት። ወአነ ሃዚህ ይሄ ጺምህ ለቱኽደቡ ብድማ ደም ይታጠባል አሉት። ደነገጠ ዓሊ። የነቢዩን ቃል እውነት አለ።